የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁን ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም ባለሀብቱ በአዲስ አበባ ተገደሉ። ባለሀብቱ የተገደሉት ታርጋ በሌለው መኪና በመጡ ታጣቂዎች በሆቴላቸው በር ላይ ነው ተብሏል። የምትሰሙት መረጃችን ይሆናል። ብልጽግና የሻዕቢያን የመብት ጥሰት የሚመረምረው ዓለም አቀፍ ተቋም ስራውን እንዲቀጥል በሚያደርገው ውሳኔ ላይ ድምፅ ሰጠም። በቀድሞ ወዳጁ ላይ እንዲህ ያለ ድምፅ የሰጠ ብቸኛው አፍሪካዊ መንግስትም ሆኗል። የምንመለከተው ጉዳይ ነው። የትምህርት ሚኒስትሩ ብርሃኑ ነጋ የዩኒቨርሲቲ ዲግሪ መያዝ አስፈላጊ አይደለም አሉ። ወደ ዩኒቨርሲቲ የመግባት ፍላጎት ያላቸው ተማሪዎችን ስሜት በሚሸረሽር መልኩም የትምህርት ሚኒስትሩ የዩኒቨርሲቲ ዲግሪን አላስፈላጊነት እየተነተኑ ባገዛዙ ልሳንም ተከስተዋል። ይህንንም ይዘናል። 45 ባለሀብቶች የተፈጸመውን ተከታታይ ጥቃት ተከትሎ እርሻቸውን ጥለው ወጡ። እነዚህ ባለሀብቶች ክልሉን ጥለው የሸሹት ከ20 በላይ ሰዎች የተገደሉበትን ጥቃት ተከትሎ ነው። ተጨማሪ መረጃ አለን። ጠቅላይ ሚኒስትሩ ትግራይን እንደ ኢራን እደበድባለሁ የሚለው ንግግራቸው ይፋ ከሆነ በኋላ በጥቂቱም ቢሆን ተቃውሞ እያስተናገደ ነው። ሶስት የትግራይ ክልል ፓርቲዎች በጋራ ባወጡት መግለጫም የአብይ አህመድ መንግስት ህወሓትና የትግራይ ህዝብን አንድ አድርጎ ከሚሰጣቸው አስተያየቶች እንዲቆጠብ ጥሪ አቅርበዋል። ሌላኛው መረጃችን ነው። በኦሮሚያ ክልል 16 ሰራተኞች ታገቱ። ሰራተኞቹ የታገቱት በስራ ላይ እንዳሉ ነው ተብሏል። ሰሙታላችሁም። የዓለም አቀፉ አቶሚክ ኤነርጂ ባለስልጣን ተቆጣጣሪዎች ለደህንነታቸው በመስጋት ኢራንን ለቀው ወጡ። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። ጠቅላይ ሚኒስትሩ ትግራይን እንደ ኢራን እደበድባለሁ የሚለው ንግግራቸው ይፋ ከሆነ በኋላ በጥቂቱም ቢሆን ተቃውሞ እያስተናገደ ነው። ሶስት የትግራይ ክልል ፓርቲዎች በጋራ ባወጡት መግለጫም የፌዴራል መንግስቱ ህወሓትና የትግራይ ህዝብ አንድ አድርጎ ከሚሰጣቸው አስተያየቶች እንዲቆጠብ ጥሪ አቅርበዋል። ጠቅላይ ሚኒስትሩ ደቡብ አፍሪካ ድረስ ልዑካቸው ልከው ከህወሓት ጋር የተፈራረሙት ስምምነት የዳር ድንበርን የማስጠበቅ ኃላፊነትን እንደሚወጡ ከመስማማታቸው በተጨማሪም ሁለቱም ተፈራራሚዎች አንዱ ሌላውን የሚቀናቀን ታጣቂ ኃይል ማሰልጠንና መደገፍ እንደማይገባቸው የሚከለክል አንቀጽን አካተዋል። ይሁን እንጂ በአፋር ክልል ታጣቂ ኃይል አደራጅተው በጀኔራል ተስፋዬ አያሌው መሪነት የትግራይ ጊዜያዊ መንግስትን የሚወጋ ታጣቂ ኃይል ስለማሰማራታቸው ሲዘገብ ሰንብቷል። ሌሎች ተጨማሪ ታጣቂዎችንም እየፈጠረ ያለው የብልጽግናው መንግስት ከኤርትራ ጋር የሚያዋስነውን የትግራይ ድንበር ለሻዕቢያ አስረክቦ ከወጣ በኋላም ኢትዮጵያውያን እየታፈኑ ወደ ሳዋ እየተወሰዱ ስለመሆኑ የመገናኛ ብዙሃን የዘገቡት ጉዳይ ነው። ወደ ትግራይ ክልል ባለሀብቶችም ሆኑ የውጭ ዜጎች እንዳይሄዱም የትግራይ ተወላጆችን በአዲስ አበባ እንዲታሰሩ ያደረጉት የብልጽግናው መሪዎች አሁን ደግሞ መቀለን እንደ ቴህራን እናደርጋለን እያሉ ናቸው። ይህንን ተከትሎ መግለጫ ያወጡት የትግራይ ክልል ሶስት ፓርቲዎች ማለትም አረና፣ ባይቶናና ውናት የፌዴራል መንግስት ሲሉ የጠሩት አገዛዝ የትግራይ ህዝብና ህወሓትን አንድ አድርጎ ከመፈረጅ እንዲቆጠብ ጠይቀዋል። የትግራይ ህዝብ የመላው የኢትዮጵያ ህዝብ ጠላት ካንሰርና አረም ነው፣ ከምድረ ገጽና ከታሪክ እንደዚሁም ከህሊና መጥፋት አለበት ሲሉ የነበሩት የብልጽግና ሰዎች የተሰባሰቡበት አገዛዙ በህወሓትና በህዝቡ መካከል ልዩነት እንደሌለም በተደጋጋሚ የገለጸው ጉዳይ ነው። ሶስቱ የፖለቲካ ፓርቲዎች የትግራይን ጉዳይ በአፋጣኝ የፖለቲካ ውይይት በጊዜያዊ መንግስቱና በፌዴራል መንግስት መካከል በሚደረግ ሰላማዊ ድርድር መፈታት እየተገባው ህዝቡና ህወሓትን አንድ አድርጎ እየፈረጀ ነው። በክልሉ የሚንቀሳቀሱ የትግራይ ፓርቲዎች ሳይነጋገሩም ህወሓት በብቸኝነት ጊዜያዊ መንግስቱን እንዲቆጣጠሩ ማድረግ ኃላፊነት የሌለው ተግባር ነው ብለውታል። ስለሆነም የፌዴራል መንግስት የህወሓትን ጉዳይ የትግራይ ጉዳይ አድርጎ ማቅረብ ትቶም ለፕሪቶሪያው የሰላም ስምምነት ሙሉና ሰላማዊ ትግበራ ቁርጠኛ እንዲሆን መስራት ይጠበቅበታል ሲሉም ጥሪያቸውን አቅርበዋል። የትግራይ ጊዜያዊ መንግስትም ህግና ስርዓትን የተከተለ አሰራር እንዲዘረጋም እንደዚሁም አካታች መንግስት እንዲኖረው በድጋሜ ጠይቋል። ጠቅላይ ሚኒስትሩ ከወራት በፊት ባደረጉት ንግግር የትግራይ ክልል ፖለቲካ ፓርቲዎችን አነጋግሬም ጊዜያዊ መንግስቱ እንዲቋቋም እያደረግኩ ነው ማለታቸው አይዘነጋም። ይሁን እንጂ ጠቅላይ ሚኒስትር አብይ አህመድ አንድም ተቃዋሚ ድርጅትን አለማነጋገራቸውና የተናገሩት ንግግርም ውሸት ስለመሆኑ በወቅቱ መዘገባችን የሚታወስ ነው።
ባለሀብቱ በአዲስ አበባ ተገደሉ። ባለሀብቱ የተገደሉት ታርጋ በሌለው መኪና በመጡ ታጣቂዎች በሆቴላቸው በር ላይ ነው ተብሏል። የብልጽግናው ታሪካዊ ሰላም በሀገሪቱ ርዕሰ መዲና አዲስ አበባ ሳይቀርም የዜጎችን ወጥቶ የመግባት መብት ያላረጋገጠ ሆኗል። በከተማዋ አቶ በላይነህ ክንዴ የተባሉ የአማራ ተወላጅ ባለሀብት በመኖሪያ ቤታቸው ግቢ ላይ ጥቃት እንደተፈጸመባቸው ራሳቸው ጠቅላይ ሚኒስትሩ ከጥቂት ወራት በፊት ተናግሮ ነበር። ባሳለፍነው ታህሳስ ደግሞ ሌላኛው የአማራ ተወላጅ ባለሀብትና የሸበል በረንታ ሲሚንቶ ፋብሪካ ስራ አስኪያጁ አቶ ቢረሳው ምናለም ከመኖሪያ ቤታቸው በር ላይ መገደላቸው አይዘነጋም። አቶ ቢረሳው የተገደሉትም ከምሽቱ 1 ሰዓት አካባቢ ከመኪናቸው በመውረድ ላይ እያሉ በጥይት ተመተው ከመኖሪያ ቤታቸው በር ሲከፈትላቸው ክላክስ እያደረጉ በነበረበት ወቅት ነበርም። ይህ የባለሀብቶች ግድያ ቀጥሎ ከሰሞኑ ደግሞም አቶ ደስታው አበባው የተባሉ የአማራ ባለሀብት መገደላቸው ሰምቷል። እኒህ ባለሀብት የተገደሉትም ከሆቴላቸው በር ላይ ነው ተብሏል። በአዲስ አበባ ወሰን አካባቢ የሚገኘው ደስታ ሆቴል ባለቤት የሆኑት እኒህ ባለሀብት ከሆቴል ወጥተው የጠሯቸውን ሰዎች በሚፈልጉበት ወቅት ገዳዮቹ አከታትለው በተኮሱት ጥይት ከተገደሉ በኋላም ታርጋ በሌለው መኪና ገዳዮቹ አምልጠዋልም ነው የተባለው። የኒህን ባለሀብት መገደልም በአሜሪካ የአማራ ማህበር አረጋግጧል። ባሳለፍነው ሰኔ 22 ከምሽቱ 2 ሰዓት አካባቢም በየካ ክፍለ ከተማ ወረዳ 11 ወሰን ተብሎ በሚጠራው ሰፈር ጥቁር ልብስ በለበሱና ሁለት ማንነታቸው ባልታወቁ ሰዎች ሁለት ጊዜ በጥይት ተተኩሶ ከተመቱ በኋላ ለህልፈተ ህይወት ተዳርገዋል። ጥቃቱን ፈጻሚዎችም ከአካባቢው መሸሻቸውን ከዓይን እማኞች ሰምቻለሁ ብሏል። የተገደሉት ባለሀብት ወደ ትውልድ ቀያቸው ለቀብር ስነ ስርዓት የተላኩ ሲሆን ማህበሩም በአማራ ባለሀብቶች ላይ እየደረሰ ያለው ግድያና እንግልት ከጊዜ ወደ ጊዜ እየሰፋ የመጣበት ሂደት አካል ነው ብሎታል። የትምህርት ሚኒስትሩ ብርሃኑ ነጋ የዩኒቨርሲቲ ዲግሪ መያዝ አስፈላጊ አይደለም አሉ። ወደ ዩኒቨርሲቲ የመግባት ፍላጎት ያላቸውን ተማሪዎችን ስሜት በሚረብሽ መልኩ የትምህርት ሚኒስትሩ የዩኒቨርሲቲ ዲግሪን አላስፈላጊነት እየተነተኑ በአገዛዙ ልሳን ተከስተዋል። የብልጽግናው መንግስት መማርና ዲግሪ መያዝን እንደዚሁም በየትኛው መስክ ተመርቆ መውጣትን እያጣጣለ ባለበትም ቀጥሏል። የሀገሪቱ ተማሪዎች እንዳይማሩ፣ ከተማሩም እንዳይመረቁ፣ ተስፋ እንዳያደርጉና በትምህርትም ተስፋ እያስቆረጡ ወደ ወታደርነት የሚቀይሩት የብልጽግና ገዢዎች ዩኒቨርሲቲዎች ፕሮግራማቸውን እንዲያጥፉ፣ ወደ ዩኒቨርሲቲ የሚገባው ተማሪም ከሚፈተነው 5% እንኳን እንዳያልፍ፣ የግል ዩኒቨርሲቲዎችም እንዲዘጉ ዘመቻ ላይ ያሉ ይመስላሉ። ጠቅላይ ሚኒስትሩ ደጋግመው በኩራት እየተናገሩት የቀጠሉት ጉዳይም ብልጽግናቸው ዩኒቨርሲቲን የመግባት እቅድ እንደሌለው ነው።
ላለፉት 4 ዓመታት አንድም ዩኒቨርሲቲ አልከፈትንም በኢትዮጵያ ደረጃ። አሁንም አንከፍትም። አንድም ዩኒቨርሲቲ አንከፍትም በሚቀጥሉት ጥቂት ዓመታት ውስጥ።
እኔ በምቆይበት ጊዜ ስልጣን ላይ ዩኒቨርሲቲ ምሰራ አይመስለኝም።
አሜሪካ እንኳን ዩኒቨርሲቲ ተማሪ አስገብታ አትቀልብም። ዩኒቨርሲቲ ሰው ከደረሰ ራሱ ማስተማር ነው ያለበት እንጂ ለአስተማሪም ደሞዝ ለተማሪም ቀለብ አይነት ጥያቄ እንደ ኢትዮጵያ ላሉ ድሃ ሀገራት innovators አይፈጥርም።
ይህ የጠቅላይ ሚኒስትሩ ዘመቻ ቀጥሎም በትምህርት ሚኒስትሩ ብርሃኑ ነጋም በስፋት እየተተነተነ ነው። ከ12ኛ ክፍል በኋላ ተማሪዎች ወደ ዩኒቨርሲቲ እንዳይገቡም የትምህርት ፕሮግራሞቻቸውን ከመዝጋትና በጀት ከመቀነስ አዲስ ዩኒቨርሲቲ እንደማይሰሩም ከመቀስቀስ አልፈው ዲግሪ መያዝ እርባና ቢስ መሆኑን እየገለጹ ናቸው። የትምህርት ሚኒስትሩ ብርሃኑ ነጋ የዲግሪ መያዝን ፋይዳ ቢስነትም እንዲህ ገልጸውታል።
እነኚህ ትምህርት ስላልተማሩ ወደ academic profession መሄድ ያልቻሉ ልጆች ምን ይሆናሉ? ምን ይሆናሉ? ህይወታቸው ምን ሊሆን? አንደኛ በምንም ህግ ጥሩ ህይወት ለመኖር የዩኒቨርሲቲ ዲግሪ ያስፈልግሃል ያለ የለም። አብዛኛው የዓለም ህዝብ degree holder አይደለም። ጥሩ ኑሮ ሊያኖሩ የሚችሉ ብዙ ክህሎቶች አሉ። ሰው ሁሉ academician አይሆንም። አንዳንዱ ጎበዝ አናጢ ሊሆን ይችላል። ጎበዝ ግንበኛ ሊሆን ይችላል። ጎበዝ የቤት ሰራተኛ መሐንዲስ ሊሆን ይችላል።
ልክ እንደ ብርሃኑ ነጋ መማርን ሲያጣጥሉ የነበሩት ጠቅላይ ሚኒስትር አብይ አህመድም ዓለምን የለወጡ ትምህርትን አቋርጠው የወጡ ሰዎች ናቸው በማለት ሲያብራሩ እንደነበርና አለመማር ጎጂ አለመሆኑን ከዚህ በፊት ተናግረውትም ነበር።
አውሮፕላን የሰራው፣ እዚህ ቤት ውስጥ የምናገርበትን ማይክሮፎን የሰራው፣ መብራት የሰራው፣ ቲቪ የሰራው የ TVET ሙያ ያላቸው ይመረቁም አይመረቁም handy የሆኑ ሰዎች ናቸው እንጂ ዲግሪ ያለው ሰው አይደለም የሰራው ሁሉ። እና ዲግሪ ያለመያዝ መጥፋት ተደርጎ መውሰድ የለበትም።
ተማሪን በትምህርት ተስፋ የማስቆረጥና ያለማስተማር ፖሊሲ ተከትለው የሚሰሩ ናቸው የሚባልላቸው፣ የረባ የትምህርት ሰነድ ግን የሌላቸው፣ በዚህም ምክንያት ከሚማረው የሀገሪቱ ትውልድ ጋር እልህ የተጋቡ መሆናቸው የሚገለጽባቸው የብልጽግናው ባለስልጣናት ብርሃኑ ነጋ እየጣሉ ብርሃኑ ጁላ እንዲቀበሉና ወታደር አድርገው እንዲያስጨርሱ የሚያደርጉበት አሰራር ላይ ናቸው በሚልም ይገለጻሉ። 45 ባለሀብቶች የተፈጸመውን ተከታታይ ጥቃት ተከትሎ እርሻቸውን ጥለው ወጡም። እነዚህ ባለሀብቶች ክልሉን ጥለው የሸሹት ከ20 በላይ ሰዎች የተገደሉበትን ጥቃት ተከትሎ ነው። በቤንሻንጉል ጉሙዝ ክልል መተከል ዞን 20 ገደማ ሰዎች የተገደሉባቸው ተከታታይ ጥቃቶች መፈጸማቸውን ተከትሎ ለውጭ ገበያ የሚያቀርቡት የቅባት እህሎችን የሚያመርቱ የግል ባለሀብቶች እርሻዎቻቸውን ጥለው ተሰደዋል። የአራት ኪሎ ሰዎች ሰላሙን ተአምር ነው በሚሉበት በዚህ ወቅት የክልሉ ኢንዱስትሪና ኢንቨስትመንት ቢሮም በአካባቢው እየታየ ባለው ትጥቅ የተቀላቀለበት እንቅስቃሴ ምክንያት ባለፉት 2 ሳምንታት ውስጥ ብቻ 45 አካባቢ የግል ባለሀብቶች ጥለው ወጥተዋል ብለዋል። በመተከል ዞን ካለፈው ግንቦት ጀምሮ ተከታታይ ጥቃቶች የተፈጸመባቸው ዳንጉርና የታላቁ የኢትዮጵያ ህዳሴ ግድብ የሚገኝበት ጉባ ወረዳዎች ናቸው። በዞን ውስጥ የሚገኙት ቡለን፣ ድባጤና ወንበራ ወረዳዎችም ካለፈው ወር አንስቶ በኦሮሞ ነጻነት ሰራዊት የሚፈጸሙ ጥቃቶች እየተስተዋሉባቸው ስለመሆኑ ቢቢሲ ዘግቧል። ባለሀብቶቹ በዘንድሮ ዓመት ወደ እርሻዎቻቸው የተመለሱትም የክልሉ መንግስት በ2017 ዓ.ም. ወደ ስራ የማይገቡ አልሚዎችን መሬት እንደሚነጥቅ ማስጠንቀቂያ መስጠቱን ተከትሎ ነበር። በሁለቱም ወረዳዎች ጥቃቶች መፈጸም የጀመሩትም ባለሀብቶቹ በተወሰነው የእርሻ መሬት ላይ መዝራት ከጀመሩ በኋላ እንደሆነ ገልጸዋል። የመጀመሪያው ጥቃት የተፈጸመው በዳንጉርና ጉባ ወረዳዎች አዋሳኝ በሚገኘው አሳ የሙላት እርሻ ልማት በተባለም እርሻ ካምፕ ላይ ባሳለፍነው ግንቦት 21 ነበር። የእርሻው ባለቤት አቶ አሳየ ሙላት እንደሚናገሩት በዕለቱ ከንጋቱ 11 ሰዓት ገደማ በተፈጸመው ጥቃት ሁለት ሴቶችን ጨምሮ ስምንት ሰራተኞች ወዲያው ተገድለዋል። ሁለት ሰራተኞች ደግሞ ቆስለዋል። 180 ኩንታል የአኩሪ አተር ዘር፣ 48 ኩንታል የሰሊጥ ዘር፣ የእርሻ ማከሚያ ኬሚካል፣ ከ200 ኩንታል በላይ ለሰራተኞች የተገዛ ዱቄት መዘረፉንም ተናግሯል። ሰኔ 11 የተፈጸመው ጥቃት ደግሞ ሁለተኛው ነው። ጥቃቱ የተፈጸመበት በሪሁን እጅጉ የተቀናጀ የእርሻ ልማት ላይ ሲሆን በዚሁ ጥቃትም 10 የእርሻው ሰራተኞች መገደላቸው ተነግሯል። እነዚህ ተከታታይ ጥቃቶችን ተከትሎም በርካታ በእርሻ ልማት ላይ የተሰማሩ ባለሀብቶች አካባቢውን ጥለው ወጥተዋል። በኦሮሚያ ክልል 16 ሰራተኞች ታገቱ። ሰራተኞቹ የታገቱት በስራ ላይ እንዳሉ ነው ተብሏል። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ሱሉል ፊንጫ ወረዳ ታጣቂዎች 16 የፊንጫ ስኳር ፋብሪካ ሰራተኞችን አፍነው እንደወሰዷቸው ተሰምቷል። ታጣቂዎቹ ከ13 ሚሊዮን ብር በላይ የሚገመት ሎደር ማሽንና አንድ ሃይሉክስ ተሽከርካሪ እንዲቃጠልም አድርገዋል ተብሏል። ይህ እገታና ውድመት የደረሰው ትናንት ከቀኑ 10 ሰዓት አካባቢ ልዩ ስሙ አበራ ተራራ በተባለ ስፍራ ነው። በታጠቁ አካላት ታፍነው ከተወሰዱት መካከልም የማሽን ኦፐሬተሮች፣ መካኒኮች፣ የፋብሪካው የጥበቃና የአስተዳደር ሰራተኞች ይገኙበታል። የፋብሪካው ሰራተኞች ታፍነው የተወሰዱት በስራ ላይ እንዳሉ ነውም ተብሏል። ፋብሪካው ከዚህ ቀደም መሬቱን በኮንትራት መልኩ ለተለያዩ ባለሀብቶች ሰጥቶም ባለሀብቶችም አዝርት ዘርተው ሲጠቀሙበት ነበር። ሆኖም ፋብሪካው ከጊዜያት በኋላ ባለሀብቶቹን አሰናብቶ ራሱ መጠቀም የጀመረ ሲሆን ይህ ደግሞ በፋብሪካውና ባለሀብቶቹ መካከል ውዝግብ እንዲፈጠር አድርጓል። በሌላ በኩል ደግሞ በወረዳው አስተዳደርና በፋብሪካው አስተዳደር መካከል ወጣቶችን አደራጅቼ ስራ አስገባለሁ በሚል አለመግባባት ተፈጥሮ እንደነበር ተሰምቷል። እነዚህ ውዝግቦች ለሰራተኞቹ መታገት መነሻ ሊሆኑ እንደሚችሉም ጥርጣሬዎች አሉ። ታጣቂዎቹ ለታጋቾች ማስለቀቂያ በሚልም ከፍተኛ ገንዘብ መጠየቃቸው ታውቋል። ፋብሪካው በተደጋጋሚ ጥቃቶች ንብረቱ የወደመበት ነው። በዚህም ሳቢያ ለረጅም ጊዜ ማምረት አቁሞ ነበር ሲል ዋዜማ ዘግቧል። ብልጽግና የሻዕቢያን የመብት ጥሰት የሚመረምረው ተቋም ስራውን እንዲቀጥል በሚያደርገው ውሳኔ ላይ ድምጽ ሰጠም። በቀድሞ ወዳጁ ላይ እንዲህ ያለ ድምጽ የሰጠ ብቸኛው አፍሪካዊ መንግስትም ሆኗል። ከጥቂት ዓመታት በፊት በጋራ ለመግደልና ለመድፈር፣ ለመዝረፍና ለማፈናቀል ውል የነበራቸው፣ በወቅቱ አንዱ ለሌላው ከለላ የነበሩት የአዲስ አበባውና የአስመራው መንግስታት በኢትዮጵያ ውስጥ በፈጸሙት ወንጀል ላይ ዓለም አቀፍ የውሳኔ ሀሳቦች በተባበሩት መንግስታት ውስጥ ሲቀርብ የተቃውሞ ድምጽ በመስጠት አንዱ ሌላውን ይደግፉ ነበር።
አገዛዞቹ ወደ ለየለት ቁርሾ ከገቡ በኋላ የሁለቱ የጅምላ ግድያ፣ አስገድዶ መድፈርና የጦር ወንጀልን የሚመረምረው የተባበሩት መንግስታት ኮሚሽን ስራውን እንዲያቆም ሁለቱም የጋራ አቋም ይዘው ድምጽ ሰጥተዋል። አሁን ግን ብልጽግና ሻዕቢያ ብቻውንና በግላጭ ያገኘው ይመስላል። የተባበሩት መንግስታት የሰብአዊ ምክር ቤት በኤርትራ ውስጥ የሚፈጸመው የመብት ጥሰትና አፈና እንዲመረምር ተቋቁሞ የነበረውን ራፖርተር የስራ ዘመን መቀጠል አለመቀጠል በማስመልከት ውሳኔ ለማሳለፍ በጠራው ጉባኤ ላይ የአዲስ አበባው የቀድሞ የሻዕቢያ ወዳጅ ይራዘም ብሎ ድምጽ ሰጥቶበታል። ይህ በብቸኝነት ኤርትራን እንዲከታተል፣ እንዲመረምርና የሻዕቢያው አገዛዝ በራሱ ሀገር ህዝብም ሆነ በአካባቢው ሀገራት ላይ የሚፈጽመውን ወንጀል እንዲያጠና የተቋቋመው በ2012 እንደ አውሮፓውያኑ ዘመን ቀመር ነበር። ይህ ራፖርተር የሻዕቢያው አገዛዝ በራሱ ህዝብ ላይ ጭካኔ መፈጸሙን፣ እንደዚሁም በኢትዮጵያ ግዛቶች ውስጥ ዘራፊና ደፋሪ የጦር ክፍል ማሰማራቱን፣ በሶማሊያ አልሸባብን በማስታጠቅ ሽብርተኝነትን ሲደግፍ እንደነበር ሲያጋልጥ የኖረው የተባበሩት መንግስታት የሰብአዊ መብቶች ኮሚሽን ያቋቋመው ተቋም ነው። የዚህን ተቋም የስራ ዘመን እጣ ፈንታ ለመወሰን በተጠራው ስብሰባ ላይም ሻዕቢያ ምርመራ እየተደረገበት ይቀጥል፣ የራፖርተሩ የስራ ዘመን የሚራዘም ብሎ ድምጽ የሰጠው ብቸኛው የአፍሪካ መንግስት የብልጽግናው መንግስት ሆኗል። 23 ሀገራት ደግፈውት የጸደቀው ይህ የስራ ዘመን በ20 ሀገራት ደግሞ ድምፀ ተአቅቦ ተደርጎበታል። አራት ሀገራት ደግሞ ኤርትራ ላይ የሚደረገው ምርመራ ማቆም አለበት፣ የልዩ ራፖርተሩ የስራ ዘመን ይቋረጥ ብለው ድምጽ ሰጥተዋል። እነዚህ ሀገራትም ሱዳንና ቡሩንዲ ከአፍሪካ ሲሆኑ ኩባና ቻይና ደግሞ ሌሎቹ። ከብልጽግናው አገዛዝ በስተቀር በአፍሪካ አንድም መንግስት ኤርትራ በሚመረምረው ተቋም ላይ የድጋፍ ድምጽ ያልሰጠ ሲሆን ከተቃወሙት ሱዳንና ቡሩንዲ በስተቀር ሁሉም የአፍሪካ ሀገሮች ድምፀ ተአቅቦ አድርጓል። የኤርትራው መንግስት ይህ ውል እንዳይራዘም ብዙ ታግሎ እንደነበርም ተዘግቧል። የአውሮፓ ህብረት ደግሞ የቀረበውን ይህንን የውሳኔ ሀሳብ አብላጫ ድምጽ በሰጡ ሀገራት መራዘሙንናም በዛች የሰቆቃ ሀገር የሚፈጸመን ግፍ ለማጋለጥ እንደሚጠቅም ነው ይፋ ያደረገው። የዓለም አቀፉ አቶሚክ ኤነርጂ ባለስልጣን ተቆጣጣሪዎች ኢራንን ለቀው ወጡ። የዓለም አቀፉ አቶሚክ ኤነርጂ ባለስልጣን በኢራን የነበሩ ተቆጣጣሪዎቹም ኢራንን ለቀው ኦስትሪያ ቪየና ወደሚገኘው የኤጀንሲው ዋና መስሪያ ቤት መመለሳቸውን ይፋ አድርጓል። ኢራን አሜሪካና እስራኤል በኒውክሌር ተቋማቷ ላይ ጥቃት ካደረሱባት በኋላም ከአቶሚክ ኤነርጂ ባለስልጣኑ ጋር እንደማትተባበር በምክር ቤት ማስወሰኗና ማሳወቋ የሚዘነጋ አይሆንም። የባለስልጣኑ ዋና ዳይሬክተር ራፋኤል ግሮሲም ተቆጣጣሪዎቹ ዳግም ተመልሰው የኢራንን የኒውክሌር መሰረተ ልማት የመከታተል ስራቸውን ማከናወን እንዲችሉም ከኢራን ባለስልጣን ጋር መነጋገር ያስፈልጋል ብለዋል። የአቶሚክ ኤነርጂ ተቆጣጣሪዎች ኢራንን ለቀው ለመውጣት የተገደዱት ለደህንነታቸው በመስጋት እንደሆነም ነው የተመላከተው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁን ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።